እኔ ስለ ሙስሊም ክፍፍል ውስጥ አላህዬ ይጠብቀኝ። ማውራትም መነጋገርም ማዳመጥም አልፈልግም። ይሄን የሚያወሩ ሰዎች መሀል ከአላህ ውጭ የሚመለክ አምላክ የለም። ከአላህ ውጭ የሚሰገድለት አምላክ የለም። ከአላህ ውጭ አዳኝም ገዳይም የለም። ሱብሓነሁ ወተዓላ። ሐቢቢ ሰለላሁ ዐለይሂ ወሰለም ሶላዋት አወርድላቸዋለሁ። አልለምንም እኔ ረሱልን ሰለላሁ ዐለይሂ ወሰለም። የለማ፣ ለምኑ እሳቸውን ጥሩ የሚል የለም፣ ቁርአን ላይ የለም። የሚጠራ አላህ ብቻ ነው። አዳኝ አላህ ብቻ ነው። ሐዩል ቀዩም የዘላለም ነዋሪ አላሁ ተዓላ ብቻ ነው። ቁርአን እኮ ነገረን እኮ። ሀዬ ይሄንን ልንይዝ ይገባል ሁላችንም። ሐቢባችን ሰለላሁ ዐለይሂ ወሰለም ፊዳክ ለምንድን ነው የምንለው? ለእኛ ይሄን ዲን ለማስተማር ብዙ ስቃይ አይተዋል። ብዙ ስቃይ አይተዋል። ብዙ ብዙ ሆነዋል። ይሄንን ሁላችንም ልንገነዘብ ይገባል። ሀዬ አሁን ደግሞ ስለ መጅሊሱ በጣም ብዙ ልጆች አሲያ ስለ መጅሊሱ ምን ትያለሽ? ብዙ መሴጆች መጥተውልኛል በዋትሳፕም በዛ። አንድ ነገር ልንገራችሁ። እኔ እዛ መጅሊሱ ውስጥ ካሉት ሰዎች ጋር ሆኜ ቢሆን ኖሮ ወላሂ ሳልዋሽ ጠቅ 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 አድርጌ እነግራችኋለሁ። የፈለገ ይጥላ፣ የፈለገ ይውደድ፣ እማውቀው ነገር የለም። እዛ አይደለሁም ያለሁት። ምን እንደሚሰሩ ምን እንደሚያደርጉ አላውቅም። The only things እኔና እናንተ የምናየው ሁሌ ምንድን ነው? ሁሌ እኔና እናንተ የምናየው ምንድን ነው? ዩቱብ፣ ቲክቶክ ምን ላይ የሚወጣው ምንድን ነው የምናየው? ቁርጥ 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 እያደረጉ ንግግራቸውን ማለት ነው። ከዛ አንዱን እንድንጠላ አንዱን እንድንወድ፣ የአንዱን ያማረውን ንግግሩን፣ የዚኛውን መጥፎ ንግግሩን፣ የዚኛው ያማረ ንግግሩን እያወጡ ነው የሚለቁት። እና ያንን ባየሁት እኔ እዛ ነኝ እንዴ ልመሰክር ነው ወይስ ልወቅስ ነው ወይስ ላመሰግን ነው? አላረገውም፣ አላረገውም። ሁላችሁም የጠየቃችሁኝ በሙሉ እዚህ ውስጥ ያላችሁ ስለ መጅሊስ እዛ አይደለሁም ያለሁት። እናንተም አትፍረዱ። የሐጂን ፎቶ እያረጋችሁ፣ የእኛኛውን ኡስታዛችንን እያረጋችሁ እያመጣችሁ ሐጂ እንዲህ አሉ፣ እኛኛው እንዲህ አሉ። ምን አለ ሙሉ conversation ኣቸውን live ላይ ለምን አላሳያችሁንም? ለምን አላሰማችሁንም? ፍርድ የምትፈልጉ ከሆነ ከሙስሊም የሁለቱንም እዚህኛውም የተሰበሰቡትን ሸራተንም የተሰበሰቡትን ለምን ሙሉ conversation አላሰማችሁንም? በሐቅ የምትሰሩ ከሆነ ወላሁ አዕለም። እኔ አላቅም። እዛ ውስጥ ቁርጥ ሀጂ እንዲያሉ ቁርጥ፣ እኛኛው እንዲያሉ ቁርጥ፣ እነዚህ እንዲያሉ ቁርጥ እያደረጋችሁ ታመጡና እናንተ እንዲወደድላችሁ የምትፈልጉትን ከፍ እንዲደረግ፣ እንዲጠላ የምትፈልጉትን ደግሞ የሚያስጠላ ቃላት ስክትክት ታደርጉና ትለቃላችሁ። አላህ እያንዳንዷን ያውቃል የምትሰሯትን ስራ በውስጥ በውስጥ። አላህ ዘንድ የሚደበቅ ነገር ምንም የለም። ምንም ሱብሓነሁ ወተዓላ። ለምን ምን አለ? لله ما في السماوات وما في الأرض وإن تبدوا ما في أنفسكم እዚህ ውስጥ ያለው أو تخفوه ብትደብቁትም ብታወጡትም يحاسبكم به الله አላህ ይጠይቃችኋል። ዛሬ ፓጃሮ ይዘህ፣ ዛሬ ኮሮላ ይዘህ፣ ዛሬ BMW ይዘህ ዲን ላይ ለመቀለድ የምትፈልጉ ሰዎች ዲኑ የአላህ ነው። አላህ ዝም ይላል። የእሱ ባሮች ላይ ጥቃት አድርሳችሁ እናንተ system ኖሯችሁ እናንተ በ system ሄዳችሁ ማንኛውንም ሸርና ተንኮል ዩቱበሮችም ምኖችም ምኖችም ሆኑ የምትሰሩትን ስራ ወላሂ አላህ ካልማራችሁ ዱንያ በቤተሰቦቻችሁ በዲናችሁ በአኺራም ያስጠይቃችኋል። ዲን መቀለጃ አይደለም። ዲን group አይደለም። ዲን እነ ዑመርን ረዲየላሁ ተዓላ አንሁም የነሱ ዞር በሉና እዩ፣ ሐዲሳቸውን ገልበጥ አርጉና እዩ። እነሱ እየበሉ ህዝቡ ጾም እያደረ አይደለም። ስንት ሙስሊም ጭንቅ ላይ ነው ያለው። ሐቅን አላህ ይወዳል። ስለዚህ እኔ ስለ መጅሊስ አስተያየት ለመስጠት እዛ አይደለሁኝም፣ ብቁም አይደለሁኝም። ይሄንን ያሉበት ሰዎች አሉ። አላህን ፈርተው አላህ ዘንድ ያስጠይቀኛል። ዱንያ እንደሆነች ተሸክመዋት አይሄዱም እኮ። ስልጣኑም አብሮ ቀብር አይገባም፣ አይገባም እኮ። ገንዘቡም ፓጃሮውም አይገባም፣ BMW ም አይገባም እኮ፣ አይገባም እኮ። ቀብር ውስጥ ሲገባ ያቺ ስራችንን ብቻ። ይሄን ልብስ ይዤ አልገባም፣ በነጭ አንሶላ ብቻ ተጠቅልዬ ነው የሚሄደው። ያቺን ፈርተው ለአላህ ብለው ሱብሓነሁ ወተዓላ ለሙስሊሙ ለዑማው ለወጣቱ አላህ ተይዞ በሐቅ በአንድነቱ ሱብሓነሁ ወተዓላ ጨለማ ላይ ያሉትን፣ ገጠር ላይ ያሉትን ወገኖቻችንን በፍቅር በማስተማር፣ በማሳየት፣ በመሄድ ሐቅ ተይዞ ከሰራ የአቅሙን ሲጥር አላህ ይጨምራል። አላህዬ ቀልብን ነው የሚያየው እኮ፣ ዓላማችንን ነው የሚያየው። ለስልጣን ለምን ከሆነም ደግሞ አላህ ያውቀዋል ሱብሓነሁ ወተዓላ። ለገንዘብ ገንዘብ የማይሰራው ነገር የለም ዱንያ ላይ። ሊገረድ ዱንያ ብለዋል እኮ ረሱል ሰለላሁ ዐለይሂ ወሰለም። ከእናንተው እንደናንተው ናቸው እኮ ነው ያሉት። ማታ አምነው ጠዋት ይክዳሉ፣ ጠዋት አምነው ማታ ይክዳሉ አሏቸው። ኬፍ ያ ረሱለላህ አሏቸው። እንዴት ያ ረሱለላህ አሏቸው። ሊገረዲ ዱንያ፣ ለዱንያ ብለው ዲናቸውን የሚሸጡ ማለት ነው። አላህ ይጠብቀን። እኔ ኢትዮጵያ ላይ የሙስሊም መጅልስ ሲቋቋም ሙስሊምን በሐቅ የሚመራ አቅሙ በቻለው፣ ላ ዩከሊፉ ላሁ ነፍሰን ኢላ ውስዓሃ፣ አላህዬ ከምንችለው በላይ አላዘዘም። ለዑማው ስንት ወጣት ሙስሊም ነው በባህር እየሄደ እያለቀ ያለው? ለምን? ለምን? ሐቁን አላህ ያውቃል ሲሰራ። ከዛስ ለሙስሊም ብቻ የሚሆን no, no, no። አገሪቷ የሙስሊም፣ ኦርቶዶክስ፣ ፕሮቴስታንት የሚኖርበት ነው። ለሌላው ማዓድል ያስፈልጋል። ለሌላው ማዓድል ሐቅ ላይ ሌላውም ሃይማኖት ሊበደል አይገባም። ይሄን የሚሰራ አይ ሙስሊምን ብቻ አስቦ አላህ ያያል እኮ። አገሪቷ እኮ ሁሉም ሃይማኖት የሚኖርባት ነው። ሌላውንም የፈጠረው አላሁ ረቡል ዒዛ መሆኑን አትርሱ። ሩህ ያረገባቸው አላህ ነው። እጅ እግር የሰራላቸው አላህ ነው ሱብሓነሁ ወተዓላ። ስለዚህ ሐቅ ላይ የሚሰራውን አላህዬ በራሕመቱ ያስቀምጥ፣ እነሱንም ደግሞ በራሕመቱ ያስማማቸው። እንዲህ ክፍልፍል ብሎ እንደዚህ እዚህ ጋር ሌላ ጎራ፣ እዚህ ጋር ሌላ ጎራ፣ ይሄ ስለዚህ ሌላ ነው የሚለው፣ ያ ስለዚህ ሌላ ነው የሚለው፣ የሚያመጡት ግን ለእኛ ማለት ነው picture ኡ ላይ ቆርጠው ቆርጠው ቪዲዮውን እኝኛውን ኡስታዝ እንድንጠላ፣ እኝኛውን ኡስታዝ የሚያስወድድ ቃል ሙሉ conversation live ላይ ቁጭ ብለን አዳምጠን እናውቃለን? አሳይተውናል? አላሳዩንም፣ አያሳዩንም። የሚመካከሩትን አላህ ያውቃል። ሶስት ሰው ሲመካከር አራተኛቸው አላህ ነው። ሁለት ሰው ሲመካከር ሶስተኛቸው አላህ ነው ሱብሓነሁ ወተዓላ። 20 ቢመካከሩ 21ኛቸው አላህ ነው ረቡል ዒዛ። ቁርአን ላይ ነው የነገረን። የለም የፈለገ ተሰብስበው ተደብቀው ቢመካከሩ የፈለገ ስለ እነሱ ስለሚሰሩት እኔና እናንተ እውቀት የለንም። ስለዚህ እንኳን ልንሳደብ ሁሉም እዚህኛውም ያሉት እንትን የተሰበሰቡትም ሸራተንም የተሰበሰቡት እዛም ያሉት ሁሉም መሻይኾቻችን ናቸው። ከእኔና ከእናንተ የሚጠበቀው አላህዬ ምራቸው፣ አስማማቸው እያልን ዱዓ ማድረግ ከኔና ከእናንተ። ለምን አላየንማ፣ አናቅማ፣ እውቀት የለንም እኮ። አንዱ መጥቶ በነገረን እሱ ለራሱስ ቢሆን እየሰራ ያለው በምን ታውቃላችሁ? አላህ የሚጠይቀን ባየነው ብቻ ስለሆነ ባየነው እንዲህ ስላሉ ለዛ ስህተታቸው ጫፏ ተቆርጣ አይደለም፣ ሙሉ መሰማት አለበት። ሙሉ ሲሰማ ያቺን ያሉባትን ምክንያት ሙሉን እንረዳለን። እንዲህ ያሉበት ምክንያት ለምን ያናሉ? የኔን አንዷን ቃሌን ይዛችሁ ከወጣችሁ እኮ ብዙ እልቂት ሊፈጥር ይችላል። አያችሁ፣ ብዙ ጥላቻን ሊያተርፍ ይችላል። ይሄንን በትክክል ልትረዱ ይገባል። ሙስሊም እህት ወንድሞቼ፣ የየትኛውም ሼኽ፣ የየትኛውም ሼኽ፣ በጣም የምታሳዝኑ ደግሞ አላችሁ። የሆነውን group ብቻ አድርጋችሁ ጀግናዬ ጀግናዬ እያላችሁ የምትለቁ፣ ጀግና ማን እንደሆነ አላህ ብቻ ነው የሚያውቀው። ማንም አያውቅም። አንተ ጀግና ብለህ ያልከው ወላሁ አለም አላህ ብቻ ነው። አላህ ጀግና ያርጋቸው እያላችሁ ዱዓ አርጋችሁ አርጉላቸው። እኔም እናንተ አላህዬ አንተ ሱብሂን ተነስተህ ተጎትተህ መስገድ የማትችል መሻኢኽ ትሳደባላችሁ። ብዙ የምናውቀው ነገር አለ። በቆርቆሮ ቤት የሚሰግዱ አሉ። አላህን ፈልገው ስልጣን ፈልገው ነው እያላችሁ እየመጣችሁ ስም የምታጠፉ አላችሁ። በጆሮዬ ሰምቻችኋለሁኝ። መናገር እዚህ ጋር ስለማልፈልግ ነው። እኔ ስልጣን ፈልገው እያላችሁ የምትለዋላችሁ። ቆርቆሮ ቤት ውስጥ ስልጣን የፈለገ ሰው እኮ ፓጆሮውን ይዞ ፎቅ ቤት ቁጭ ብሎ ዘና እያለ በየአይነት እየበላ ቆርቆሮ ቤት ቁጭ ብለው አላህ አላህ የሚሉ አሉ፣ የአላህ ባሪያዎች። እነሱ ላይ ደግሞ ጠላትነት የሚያነሳ ሰው መጀመሪያ እኔ ስለ እነሱ ከመናገሬ በፊት ከአላህ ምን ያህል distance ርቄያለሁ ወይ ቀርቤያለሁ ብዬ ነው ላስብ የሚገባው። እነዚህ ሰዎች at least ሐፊዝ ናቸው፣ ዒልም አላቸው። ሁሉንም ነው እየተናገርኩ ያለሁት። ለምን የዚህኛው ቡድን ይሄኛውን የሚሳደብ አለ፣ የዛኛው ቡድን ይሄን የሚሳደብ አለ። ዲን አልእስላም እንደዚህ ሆኖ መትረፍ አለ የለም፣ እንደዚህ አልተባለም። ይሄንን እንድትረዱ ፈልጋለሁ። ስለዚህ እዛ ስላሉት መጅሊስ ስላሉት ሰዎች ራሳቸው ናቸው እዛ ያሉት የሚነጋገሩትን አላሁ ረቡል ዒዛ ይሰማቸዋል። ቀልባቸው ላይ ያስቀመጡትንም አላህ ያውቃል ሱብሓነሁ ወተዓላ። ስለዚህ እዛ ውስጥ በሌለንበት ነገር ፍርድም አንሰጥም። እንዲትሰዳደቡ እዚህ እያመጣችሁ ፎቶ እያረጋችሁ የምታሰዳድቡና እየገባችሁ comment ላይ የምትሳደቡ፣ አንድ YouTuber የሆነ ነገር ሲሰራ ይሄ የተረገመ ሽማግሌ እያሉ የሚሰሩ አሉ። ሁለት አካል ናችሁ እኮ እንዲህ ተከፋፍላችሁ አይደል የምትሰዳደቡት። እዚህ ውስጥ የለሁም እኔ። የሚሳደብ ሙስሊም አልሰማሁም እኔ። እንኳን መሻኢኽ ጺም ነጭ ያወጣ ዒልም ያለው እውቀት ያለው ሐፊዝ የሆነ የሰው ልጅ ሐፊዘል ቁርአን እኮ ጭንቅላቱ ላይ ዕቃ እንዳይሸከም ይባላል። ለምን? የአላህን ቃል ስለተሸከመ። ሰው እኔና እናንተ ምንድነው ልናደርግ የሚገባው? ዱዓችንን ብቻ ለነሱ ምራቸው እያለን ምራቸው እያለን። እዛ ቦታ ላይ ሆኜ ቢሆን ኖሮና አይቼ ቢሆን ኖሮ ፍርጥርጥ አድርጌ እነግራችኋለሁ። ማንም እንደሆነ ሩህ እንደሆነች በአላህ እጅ ነው የምትወጣው። ሩህ እንደሆነች ማንም አያወጣትም። ስለዚህ ይሄንን ነገሮች የሆነ ኡስታዝ እንዲህ ያለ ተብላችሁ ተቆርጦ ቪዲዮ ሲለቀቅ ከዛ ጋር እየገባችሁ አትበሉ፣ ያስጠይቃችኋል። አያችሁ፣ ለምን ሙሉ ንግግሯን አልሰማንም? ለምን የየትኛውንም ኡስታዝ ይሁን ለምን ሙሉ ንግግሩን አላሰሙንም? ከተቆረጠ እኮ የኔም ንግግር እንደዛው እኮ ነው፣ የእናንተም ንግግር እንደዛው ነው። አንድን ሰው ማናገር ፈልጋችሁ ሀሳብ አላችሁ ልገልጹለት የምትፈልጉት አይደል? ደውላችሁለት አውርታችሁ ከመሀል ላይ አንዷን ብቻ ወስዶ ከለቀቃት እኮ ትመርዛለች እኮ። ሐቅ ይሄ ነው። ሙሉ ግን ቁጭ ብላችሁ ሲናገሩ በጆሮአችሁ ከሰማችሁ ያኔ አላህም የሚጠይቀን ባየነው ነው። ባየኸው ላይ ስህተትን ስህተት ነው ለምን አላልክም ይላል። ቆርጠው አምጥተው ምን ይላሉ? ይሄን ስህተት በተናገሩበት ይቅርታ ካልጠየቁ ለምን ሙሉ አልተነገረንም? ለምንድን ነው የሚቆረጠው? ቁርጥ ቁርጥ ቁርጥ። Excuse me፣ እንደዚህ የለም። እኔም እናንተም አለው፣ ለእኔም ለእናንተም ነው ምነግራችሁ። ለምን ይቺ የምንናገራት የቅያማ ቀን ተከትባ ትመጣለች። የሰው ልጅ ኮቴው ሳይቀር ቁርአን ላይ እኮ ነው አይደል እንደ የተናገረው አላሁ ረቡል ዒዛ፣ ما لهذا الكتاب لا يغادر صغيرة ولا كبيرة إلا أحصاها። ምን አይነት ኪታብ ነው ትንሹንም ትልቁንም ምዝግብ አድርጎ የመጣው እንላለን የቅያማ ቀን። فوجدوا ما عملوا حاضرا፣ የሰሩትን ከተት ብሎ ተደርድሮ አገኙት። አላህ ደግሞ ስብሓነሁ ወተዓላ ባሮቹን አይበድልም። የምንናገራት የምንሰራት፣ በተለይ እንደዚህ አይነት ትልልቅ ነገሮች ላይ hold ነው ልንሆን የሚገባው። እኛ ዒልሙ የለንም፣ እዛ ውስጥ አይደለንም፣ ተሰብሳቢ አይደለንም። ብንሰበሰብ እንናገራለን። ይቺ ትንሽ የቁርአን አያት የሐፍዝ ይመጣና ተበታተኑ ለምን አትበታተኑ ያለውን አትይዝም። የአላህ አምር እኮ አንተ የምትፈልገው ብቻ ለመከፋፈያ አይደለም የሚመረጠው። የሚያተርፈን እኔና እናንተ ምንድን ነው? እኛ የሸሃዳ ሰዎች አሽሀዱ አላ ኢላሃ ኢለላህ አሽሀዱ አነ መሐመድ ረሱሉላህ ብለሃል። ወንድማማቾች ነን፣ አንድ አካል ናችሁ ብለዋል ሐቢባችን ሰለላሁ ዐለይሂ ወሰለም። ስለዚህ አይን ሲመታ ያማል፣ እግር ሲመታ ያማል። ሌላ ዓለም ላይ ብታዩ ማለት ነው ሁሉም ሀገር ላይ እኮ አለ እኮ ይሄ። ግን ወላሂ ስለ ክፍፍል የእውቀት ማነስ መሆኑን የምታውቁት እዚህ social media ላይ ያለ የኔ ቢጤ ማለት ነው፣ ትንሽ እውቀት ይዞ ፍር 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 የምንለው ማለት ነው፣ የኔ ቢጤ ማነስ መሆኑን የምታውቁት አንዷን አያት ይይዝና እስቲ ሌሎቹ ማስትሬት፣ ዶክትሬት፣ PhD ያላቸው ዒልም የሚያስተምሩትን ስሟቸው። ወላሂ ስለ መከፋፈል አያወሩ አያወሩ። በዲን አልእስላም ላይ አንድ ላይ ነው የሚጓዙት፣ አንድ ላይ። እሱ ምን ይላል? እንዲህ ከሚያረጋ አንድ አይደለሁም ይላል። አንተ ምን እንደምትሰራ እኮ አላህ ያውቃል። ተደብቀ በአንዱ ስህተት እኮ አንዷ ስህተት ጀሃነም ታስወረውራለች። አላህ ካልጠበቀን ካልማረን የትኛው የሚያኩራራ ስራ ኖሮኝ ነው እኔ ወጥቼ ሙስሊሙን ዑማ ይሄ የእንትን አባል ስለሆነ ጀሃነም ነው፣ ከነሱ ጋር አንድ አይደለሁም። Who the hell you think yourself? ማነኝ ብለህ ነው ራስህን የምታስበው? ነቢያቶች እንዲህ አላሉም። ዑለማዎች ትልልቆቹ እንዲህ አላሉ። ዲን አልእስላም አንተ እኔ ያዝኩት ብቻ ነው ትክክል፣ እንደዛ በል የሚል የለም። እንደዛ የለም። እንደዛ የሚል እስልምና ውስጥ የለም። ይሄንን ሁላችንም ልንረዳ ይገባል። እስልምና ውስጥ እኔ ያዝኩት ብቻ ነው ትክክል፣ እኔ ብቻ ነኝ ጀነት የምገባው። ጀነት የሚገባውን አላህ ብቻ ነው የሚያውቀው። ዑመር እኮ ነገርኳችሁ እኮ ጀነት ውስጥ ቤቱ ታይቷል እኮ። ሐቢቢ ሰለላሁ ዐለይሂ ወሰለም በወርቅ በምን የተሰራ አየሁኝና የማን ቤት ነው ይሄ ብዬ ጠየቅኩ አሉ። ረሱል ሰለላሁ ዐለይሂ ወሰለም ጀነት ገብተዋል። ሱብሓነላህ፣ በጣም የሚገርም ሐዲስ ነው። ጠይቁ ሁላችሁም። ይሄ ሶሒህ ሐዲስ የተቀመጠ ነው።
ከዛ ቅናትህ ትዝ አለኝና ሳልገባ ቀረሁ አሉ ሐቢቢ ሰለላሁ ዐለይሂ ወሰለም። አለቀሰ ስቅስቅ ብሎ። ያ ረሱላላህ፣ ብቀና ብቀና በእርሶ ቀናለሁ አላቸው። ለቤተሰብህና ለቤትህ ያለህን ባህሪ ስለማቅ አሉት። እነሱ ጀነት ውስጥ ታይቶላቸው እያለቀሱ ነው አላህን የሚለምኑት የነበረው። አንተ እዚህ ጋ ሼህ፣ እዚህ ጋ ደግሞ እናውቀዋለን የምትጫወቱትን ጨዋታ እየተጫወታችሁ አፋችሁን ሞልታችሁ ሙስሊም ትሳደባላችሁ፣ ስም እየሰጣችሁ። እዚህ ጋ አይል አላህ ያውቃል እኮ የምንሰራው። እኔ እዚህ ጋር ወጥቼ ስናገር ከዚህ ጀርባ ምን እንደምሰራ አላህ ያውቃል። አላህ ይሸወዳል እንዴ? አይሸወድም። ሱብሓነል ኻሊቅ፣ ሓሸ ሊላህ። መሰለህ እንዴ? እዚህ እኛን እየመጣህ የቁርአን አያት እያመጣህ መከፋፈያ እንደምታወራው እኮ አይደለም። እንደዛ አይደለም ዲነል እስላም። አላህ ዘንድ የምትደበቅ አንዲትም ነገር የለችም፣ አውቆ ካልማረን በስተቀር ጌታችን በራሕመቱ በእዝነቱ። አይ ስለዚህ የመጀመሪያው ነገር እኔም እናንተም ልንይዘው የሚገባው ይሄ ነው። ስለ እዛ ስላሉት ይሄ ምንድን ነው ስሙ መጅሊስ ስላሉት እኔም እናንተም ትክክል አላ ዲን አልእስላም የሚያሳስባችሁ፣ እስልምና የሚያሳስባችሁ፣ የአገር ሰላም የሚያሳስባችሁ፣ የሙስሊም መጎዳት የሚያሳስባችሁ ከሆናችሁ ለይል ተነሱና ረክዓተይን ስገዱና፣ 300 ምናምን ሰዎች አላችሁ። ለይል ተነሱና ረክዓተይን ስገዱና ሊላሂ ተዓላ ብላችሁ ለዑማው በሐቅ የሚሰራውን፣ ለዲን በሐቅ የሚሰራውን፣ አንተ ሱብሓነሁ ወተዓላ የምታዘውን በሐቅ የሚሰራውን አስቀምጥልን። ለአገርም በሐቅ የሚሰራውን፣ ሌላውንም የሚበድል የለም። እስልምና ላይ ሌላን ሃይማኖት በድል የሚል የለም ብላችሁ እኔም እናንተም ዱዓ እናድርግ። ይሄ ብቻ ነው የሚያተርፈው። እናንተ አላያችሁማ፣ እዛ መጅሊስ ውስጥ የላችሁም። ለጋዜጠኛና ለገንዘባቸው እያሉ እዚህ እየመጡ የሚቦጠረቁትን ላላላላላ I'm sorry። እሺ፣ አንድ ነገር እኔና እናንተ ትልቁ ነገር ልንይዝ የሚገባው ምንድን ነው መሰላችሁ? ትክክል ሙስሊም የሆነ ሰው ይሄ ከገባው፣ ይሄ ከገባን እኛ ሙስሊሞች አላህ ያተርፈናል ቢኢዝኒላሂ ተዓላ። እኔም እናንተም ልብ ብላችሁ ስሙኝ። ዩሱፍ ዓለይሂ ሰላም ያደረገው ዱዓ ነው። ዛሬ ተመርቻለሁ ብሎ ይሄ ሙስሊሞች እንደዚህ አይነት ሙስሊሞች እኛ አንቀበልም የሚል አለ። አፉን የሚናገረው ንግግሩ ውስጡ ተቅዋ የሚባል ነገር አለ። ስናገር አላህ እኮ ያውቃል ይቺን ንግግሬን፣ አላህ ቢቆጣብኝስ በዚህ ንግግሬ ብዬ ላስብ ይገባል። እንኳን ሙስሊም እህት ወንድሞቼን የሌላን ሃይማኖት በአደብ በለሰለሰ አንደበት እንድናገርና እንዳዋራቸው ነው አላህ ያዘዘው ቁርአን ላይ። ወላሂ እንኳን የሙስሊም የሸሃዳ እህቴን ወንድሞቼን እነዚህ ከኔ አይደሉም ብዬ ልናገር ቀብር ቢያመልክ እውቀት ስለሌለው ነው። ሄጄ በፍቅር ከዛ ከቀብር አምላኪነቱ ልመልሰው ነው የሚገባው። ታቦት ቢሸኝ እውቀት ስለሌለው ነው። እኔ አወቅኩኝ ስላወቅኩኝ ነው እኔ ያንን ያቆምኩት። አፈር በጥብጦ ቢጠጣ እውቀት ስለሌለው ነው። ወደ አላህ የሚቀርብ መስሎት ነው። በዛ ሱብሓነሁ ወተዓላ ሄጄ ነው ላስተምረው የሚገባው። እስልምና እንኳን የሸሃዳ እህት ወንድሞቼ እነዚህ ከኔ አይደሉም ከኔ አይደሉም ብሎ ጀነት ይገባል ያለ ሰው የለም። የሌላን ሃይማኖት ተከታይን ስናናግር ራሕመት፣ ውዴታ፣ እዝነት፣ ፍቅር በተሞላበት ነው ጌታችን ረቡል ዒዛ ያዘዘን። ልክ አንተ ነው የተመራው፣ ሌላው እንዲህ ሲባሉ የማይፈልጉ ሰዎች አሉ ትላላችሁ። ከእንደዛ አይነት ሰው ጋር እኔ መግባባት የምችለው ውስጡ ራሕማ ካለው ሰው ጋር ነው። እኔ መግባባት የምችለው ውስጡ ተቅዋ ትንሽ ካለው፣ የሚናገረው ንግግር ጭፍልቅ እንደዛ የለም። ጭፍልቅ አንድም ሩሕ ብትሆን አላህን የፈጠራት፣ እንኳን ይሄ ሁላ ጀሚዓን ሙስሊም፣ አንድም ሩሕ አላህን የፈጠራት። ከቁርአን ውስጥ ሁሉ ይሄንን እኛ ሙስሊሞች ከተረዳን ትልቁን ነገር እንይዛለን። ትልቅ ዱዓ ዩሱፍ ዓለይሂ ሰላም ያደረገው ህይወታችን easy ይሆናል። وقل عسى أن يهديني ربي لأقرب من هذا رشدا። ይሄ ዱዓ ነው ዩሱፍ ዓለይሂ ሰላም ያደረገው። ዩሱፍ ነብይ እኮ ነው። ስለ future ስናስብ፣ ስለ ዲን ስናስብ አንዱ አንዱን ይላል፣ አንዱ አንዱን ይላል። عسى እኮ ነው፣ حرف ترجي ነው። عسى ማለት وقل عسى ገባችሁ አይደለም? ተረጂ ነው አላህን beg ማድረግ። ሙስሊሞች በአላህ ሱብሓነሁ ወተዓላ hope ሊኖረን ይገባል። ስለ future፣ ዜናው ምን ይበል፣ እከሌ ምን ይበል፣ ያ ምን ይበል፣ እኛ እንዲህ ነን፣ እነዚህ ከኛ አይደሉም፣ ያ ይበል፣ ይሄ ይበል፣ ይሄ የጠፋ ነው፣ ይሄ የለማ ነው ይበል። وقل عسى أن يهديني ربي፣ በአላህ ሱብሓነሁ ወተዓላ እኔና እናንተ ተስፋችን ሙሉ ይሆናል። أن يهديني ربي لأقرب من هذا رشدا። አይ አላህ የኔ ጌታ ሱብሓነሁ ወተዓላ፣ ማን ነው ይህንን ያለው? ዩሱፍ ዓለይሂ ሰላም። ይመጣልህና እዚህ ያለው የኔ ቢጤ ትንሽ እውቀት የተሸከመ እዚህ ጋር ይመጣና እኛ እንደዚህ እንደዚህ የሚያደርጉት እነዚህ ጀሃነም ናቸው። እሰይ፣ excuse me፣ ነቢያቶች እንኳን እንዲህ የሚናገሩት ይሄ ጀሃነም ያስገባል የሚሉት ስለ ጀሃነም ስራ በአላህ ማሻረክ፣ በአላህ ማጋራት ሱብሓነሁ ወተዓላ፣ ያም ሆኖ ከአላህ ሱብሓነሁ ወተዓላ እውቀት ተሰጥቷቸው። እኔና እናንተ future ኣችን በዲናችን፣ በኑሯችን፣ በእውቀታችን፣ በዓለማዊ ኑሯችን፣ በአኺራችን፣ ሁሉ ነገራችን በማን እጅ ነው? በአላህ ሱብሓነሁ ወተዓላ። በሱ ሱብሓነሁ ወተዓላ ደግሞ ተስፋ ሊኖረን ይገባል። وقل عسى أن يهديني፣ ዓሳ ማለት ተረጂ ነው፣ ተስፋ በጌታችን። ለምን ሙስሊም ተከፋፍሏል? ሙስሊም ይከፋፈላል። ሙስሊም አላህን ተስፋ ያደረገ ይወድቃል አይወድቅም? አላህ ይመራኛል ብሎ ያለና አላህዬ ምራኛ ላይ ይጠማል አይጠምም? የለም፣ የለም። የትም ቦታ ላይ እንዲህ ውዝግብግብም ያደርጓሉ ሙስሊሞችን። I'm sorry፣ አላህ ሱብሓነሁ ወተዓላ እኮ فاذكروني أذكركم ሲል ይኸውላችሁ ዛሬ ስናስታውሰው ነገ ህይወታችን ላይ ያስታውሰናል፣ ነገ አኺራ ላይ ያስታውሰናል። ይሄንን እርስት አድርገው ስለ ሙስሊም ችግር ደርሶ ችግር፣ አዎ ችግር አለ፣ መልካምም ነገር አለ። ለምን እንክዳለን? ችግር ብቻ ስታወራ በህይወትህ ችግር ብቻ ወደ አንተ ይመጣል። ይሄንን ያለው አላህ ሱብሓነሁ ወተዓላ ስታመሰግኑ ይጨመርላችኋል። ምን ነው ኢትዮጵያ ላይ እስልምና ከበፊቱስ ደህና ነገርስ የለውም እንዴ? አለው። ችግሮች አሉ አሉ። መልካሞችንስ ለምን አናነሳም? ችግርን ስናነሳ እኮ አላህ ያደረገልንን ኒዕማ እየካድን እኮ ነው። ችግር ይነሳል፣ መልካሙም ግን አብሮ ሊነሳ ይገባል። ለምን? ለምን? አላህ እኮ ነው ሱብሓነሁ ወተዓላ መልካሙን የሰጠን። ምን አለ፣ ምን አለ ጌታችን ሱብሓነሁ ወተዓላ ያደረገልንን አመስግነን የጎደለንን ደግሞ ሙላልን ብለን ብንለምነው ሱብሓነሁ ወተዓላ። ስታመሰግኑ ይጨመርላችኋል፣ ስታማርሩ ደግሞ የበለጠ ማማረሪያ ይመጣላችኋል። አላህ ነው እኮ የተናገረው አይደለም እንዴ? ቅጣቱን እኮ ነው ያመጣው። ኩፍር ውስጥ ነው እኮ የከተተው የማያመሰግኑትን ሰዎች ኩፍር ውስጥ። إن عذابي لشديد አለ። ከዛ ቅጣቴ ብርቱ ነው አለ። ዱንያም ላይ።